ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እስኪ እየበላሁ ምንም ሰዓት የለኝም። የዛሬውን ጉድ ላውራችሁ። በነገራችን ላይ ሴትዮ ባቄላ መጣችልኝ። ይሄ ባቄላ ነው። ባቄላ ከኢትዮጵያ ነው ያስመጣችልኝ። ዛሬ ላችሁ ቆይ እኔ የምለው እኔ ግን አንድ አንድ ትዕግስት ነኝ። አንዳንዴ እኮ ራሴን እጠራጠራለሁ እንዴ እዛም መሪያም እዛም እዛም ሲሉኝ እዛ ላይ ደግሞ ዛሬ የሆነ ወደ አራት ነው አምስት የሚሆን ዙሪያ ምንጣፍ አወጣችና እጠቢ አለችኝ። እሱን እያጠቡ እጠቢ አይደለም መጀመሪያ ቤት ካጸዳሁ በኋላ ቁርስ ስሪ አለችኝ። ቁርስ ሰራሁኝ። ከዛ ልክ ልምሳ ስጋ ነበረና የዚህ ሀገር ስጋ ታውቁታላችሁ፣ ምንችክ ነው በደንብ ካልተቀቀለ ካልተሰራ ማለት ነው። ከዛ እሱን ጣድ ሳደርግ ምግብን ይሰራለሁኝ ዛሬ ይሄንን እጠቢ ብላት አምስት ነው አራት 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 ዙሊያ ወጣችልኝ ማለት ነው። አራት ምንጣፍ። ከዛ እሱን እያጠብኩኝ እያለ አንዱን ጨመራችሁ። ከዛ ሰውዬው የሆነ ነገር ቦታ እኔ ብቻ አላውቅም፣ ግን ከዛ እንዲህ مافي مشكلة አንዲ አለችው ማለት ነው። ከዛ በቃ የሆነ እንዲህ እንዳለ ነው ዝም ብላ እየጎተተች የምታወጣው። ከዛ እሱ ችግር የለውም። ከዛ አበባው ምናምን እንዳለ ወጣ፣ በቃ ሊታጠብ ማለት ነው። ይሄ artificial ኡ እንትን አበባዎች ማለት ነው። እነሱ እንዳለ ወጡ ምናምን በጣም ብዙ ናቸው ከፎቅ ጀምሮ። እሱን አጠብኩኝ ምናምን። እንግዲህ አስቡ፣ መጀመሪያ እኮ እኔ እሰራለሁ ነው ያለችኝ ምሳ። ከዛ መሪያ ማለት ወይን አይሽ መሰብት ይቀላ እንግዲህ ሁሉ ያዛ እንዴ አልኳት። ስንት ሰዓት ነው አሁን አላለችኝም። ከዛ እንዴ እሰራለሁ ብለሽኛል እኮ እዛ ላይ ደግሞ እዚህ እያጠብክ ነው ምናምን አልኳት። እኔ ገርሞኝ እኮ ነው በቃ ምንም ማለት አልቻልኩኝም። ሁሉም በሳቅ ማሸነፍ እወዳለሁኝ እና ከዛ በቃ ዝም ብዬ ብቻዬን በሳቅ ጀመርኩኝ የእውነት። ከዛ እኔ ደግሞ ስጋውን የጣድኩት ምንም ባህራት አላረኩበትም ምንም አይነት ዝም ብዬ ራሱን ነው የቀቀልኩት። ከዛ ለምን መብሰል አለበት። ከዛ ሽንኩርት እንትን ብዬ ከዛ በፊት እንደውም ሁል ጊዜ ስጥድ ጥጄ ባህራት ጨምርበታለሁ ምናምን ጊዜ ሲኖረኝ ማለት ነው ስለማስታውሰው እኮ ነው። አሁን ግን ልክ ጣድ እንዳረኩት አንድ ማጅ እንዳደረኩኝ ነው ያለችኝ። ከዛ ሄድኩኝ እኔ እሰራለሁ ስላችን በቃ ትሰራለች ብዬ ነው የሄድኩት ማለት ነው። በእርግጥ አትስራ እንጂ ከሰራች እኔ መዳሜ በጣም ጎበዝ ናት፣ ባለሙያ ነች። ሲጀምር ሁሉም ናቸው ሞክልላቸዋል። ትንሽዬ ነገር ሰርተው የእውነት በቃ እንዴት እንደሚያምርላቸው ራሱ። ከዛም በኋላ ማጅ ብቻ አድርጌ ነበር የወጣሁት ማለት ነው። እና ራሱ እንትን በሰለ። ከዛ እሱን ሁሉ ነገር ጨራርሼ እሷ ሩዙን ብቻ ሰራች ይህንን ሩዝ። ከዛ እንትን ይሄ ሆሽ ያኔ ግቢውን ማጽዳት ፈለግኩኝና ግቢውን እያጸዳው እያለ ከዛም በኋላ በጣም አጸዳሁት። ከኋላ ያለውን አብረን መጣች እሷም ማለት ነው። ለምን ውሃው መሄድ የሌለበት ቦታ እንዳይሄድ አለ ኬማ ውጭ ላይ የሰውየው አዲስ የተሰራና ወደዛ ተንኳለው ውሃው እንዳይሄድ ተብሎ ለሁለት ተሰራ ትላለች። በቃ ከዛ ምን ሆነሽ አልኳት። ደከመሽ እንዴ አልኳት። እንዴ በጣም ደከመኝ ምናምን ያችን እንትን የሆነ እንትን ኮሪደር ነው የምትመስለው። እሷን ላጸዳን እኮ ነው ለሁለት ማለት ነው። እሷ እንደዚህ ታደርጋለች፣ ግን ጎበዝ ናት። ልስራ ካለች በጣም ትሰራለች የእውነት። እሱን ውሃውን ለመግፋት ወደ ላይ ውሃውን ለመግፋት ነው ያገዘችኝ ማለት ነው። ከዛ እሱን ጨራርሰን በዚህኛው ልንዞር ስንል መንገድ ላይ ደግሞ ነበረ የሚሰሩ ሰዎች ማለት ነው። ኧረ ውሃ አትድፉብን ምናምን ሲሉ አቋረጥን። አሁን ይሄንን ግቢ ማታ ላይ ላጸዳ ነው። በጣም ነው ብክት ያለው። እዛ ላይ ሳሙና አድርገንበታል። አሁን በቃ ልንወድቅ እንላለን። ደግሞ ልጆቹ የሚያስቀኝ ምን ያስቀኛል የሚያናድደኝ ሰው ጫማ እያለ ጫማ አይለብስም በካልሲያቸው አቦ ግቢና ጫማ ለበሽ አልኳት። ደግሞ ጌታ እግዚአብሔር የምሬ ነው እንዴ አይታይሽም እንዴ ቆሽሿል እኮ በቃ ስትገባ ስትወጣ ስትገባ ስትወጣ እንግዲህ እያወለቀች ስንት በቀን ስንት ልታወልቅ ፈልጋ ነው? ሲጀመር ነጭ ነው የለበሰችው። ኧረ በእናትሽ ግቢና ልበሽ አይታይሽም እንዴ አልኳት። የእውነት ዛኩኝ እኮ ዛጋ አረገችኝ። አንዷማ ሁሉም ናቸው። እሱማ ያው ጸባይ አላቸው በእርግጥ ያው እንዳያያዛችሁ ነው። እኔ ክፉ ስላልሆንኩባቸው ነው እንጂ ክፉ በሆን ኖሮማ እንደዚህ አይጫወቱብኝም ነበረ። እኔ ግን የገረመችኝ የእውነት ይሄን ነው የምላችሁ። ይሄ እንትን ብቻ ነው ያለው። እሺ ይሄንን የዚህ ማቁላያ ይሄንን ዝም ብላችሁ ከላዩ ላይ አታድርጉ። እሺ ቲማቲም እና ሽንኩርት ምናምን አድርጋችሁ አቁላሉት። ይሄ ዳቦ ላይ የሚደረገው ዘቢብ ነው። ያ ይሄ ቆንጆ ነው። አሁን ይሄ ከዘቢቡ ጋር የተቆላላው ነው። ይሄ አህመር መስሎ የሚታያችሁ ቁሌቱ ማለት ነው።
እንደዚህ አድርጋችሁ ስሩ። ሴትዮዋ ነች የሰራችው፣ እኔም እችላለሁ ግን እና የዛሬው ስጋ ሳይበላ ከዛ ልጁ መሪያም የዛሬው ስጋ مافي كويس አለ لحم አለኝ። እና እኔ አልሰራሁም እኮ እናትህን ጠይቃት አልኩት። በወዴ ግን እኔ አልሰራሁም አልኩት። እኔ አልሰራሁትም፣ እያየኝ አይደል እንደ እያጠብኩ ነበር ምናምን አልኩት። ግን እኮ መጥቼ ማማ ልስራው ምንም ነገር እኮ አላደረኩበትም ምናምን፣ ችግር የለውም ሩዝ እላዩ ላይ ያደርግላቸዋለሁ ይበላሉ ብላ ነው የሄደችው። ከዛ ሩዟን ሰራች። ከበሰለ በኋላ ሩዟን አስቀመጠችና ለሃሙን በላዩ ላይ ያደረገችው። ከዛ ምንም ቢደረግ ጣዕም ከሌለው ጣዕም የለውም። ምን ይደረግ እና ዛሬ እንደዚህ ያለ ሳለፈ። ግን እኔ አንድ ነኝ ወይ ነው ሶስት አራት ነኝ? እንደው ንገሩኝ እስኪ። እኔ ማለቴ ገርሞኝ እኮ ነው። እዛ ጋር እያጠብኩኝ እያየች እዛ ላይ ደግሞ እኔ ሰራዋለሁ ብላ ምሳ አልሰራሽም ስንት ሰዓት ነው ትለኛለች። እዛ ላይ ደግሞ የሆነ ነገር በደንብ የምትሰሩት ከሆነ እየጨመሩላችሁ ነው የሚሄዱት። ምን ሆኖ ነው በቃ ታጽዳው አይነት ነገር ነው። መለገም ይሻላል መሰለኝ አንዳንዴ። ወይ እንደዚህ ከሆነማ አትሰራውም በቃ ምናምን ብለው ዝም ይላሉ ማለት ነው ወይስ እንዴት ነው? የሆነ ምግብም ሆነ የሆነ ስራ ስትሰሩ እኔ ከልቤ ነው የምሰራው። ችግር አለብኝ እንደማልመጥ አልችልበትም። እና በቃ የሆነ የሆነ ነገር ስሰራ እየጨመረች እየጨመረች ነው የምትሄደው። ጉልበት እየጨመርኩ የሚሄድ መስሏት ነው እንዴ? የሆነ ነገር መጸዳም ካለተ ይህን አጽጂው ትለኛለች። ያንን ፋ አርጌ ልክ ስታየው እንደገና ሌላ ስራ ታዘኛለች። ያንን አትዘኝዝ አይደለም guys፣ መረዳት አለባችሁ። ግን በጣም የሆነ እንዲሁም ምን አይነት አስተሳሰብ ነው ያላቸው? የሚደክመን፣ የሚርበን፣ የሚጠማን፣ እንቅልፍ የሚይዘን፣ እንቅልፍ የሚያስፈልገን ምናምን ራሱ አይመስላቸውም። ብቻ ግን ተመስገን፣ እግዚአብሔር ይመስገን፣ ጌታ ያመሰግናለሁ። ይሄ ደግሞ ሩሩ አይደለም ያለውን ነገር ውሎዬን እየነገርኳችሁ ነው። ውሎዬ እንዴት እንደሆነ እኔ ስንት ነኝ ወይ እዛ ላይ ደግሞ ባቄላ፣ ኧረ ይሄ ባቄላ አይደለም guys፣ ስንት ነው? ዘቡጤ ታውቃላችሁ? ዘቡጤ በቆሎ፣ በቆሎ አይደለም፣ በቆሎ እንትን ዛቡጤ በእኛ ሀገር ነው የሚባለው። ቦሎቄ ቦሎቄ ነው ይሄ፣ ቦሎቄ ነው ይሄ። ተቀቅሎ ነው የሚበሉት። አርክ ልክ እንደ ባቄላ ነው guys። ወይ እጅ ራሱ ምን ይመስላል እስኪ። ኧረ ባቄላ ነው፣ በሸቱ ቆርቶ እንትን ብለውት ነው እንጂ በስመ አብ እዩትማ፣ ባቄላ ነው ጌታ፣ ባቄላ ነው። እኔ አላውቅም። እዩትማ፣ እኔ እንጃ። እጅ ራሱ ነጭ ሆኗል እውነት። እና ታዲያ ገና ይሄንን ሁሉ አቤት! አሁን ገና እነዛ ሲሄዱልኝ እኮ ቤቴን አጽድቼ ጨራርሼ ቀይን አጣጥቤ ገና ይሄንን ስል በእናታ ብርድ ጠብሶ እንዳይጥለኝና ደግሞ ሌላ ታሪክ ውስጥ እንዳልገባ። Anyways በጣም ወዳችኋለሁ። በጣም ውድድ ውድድ ነው የማደርጋችሁ። ዛሬ ሌላ ጉድ ነበረ፣ እሱ ልነግራችሁ ነበረ፣ ግን ተውት ታውኩት እንዴ። እና የገረመኝ ይሄ ስለሆነ ያው ምሳ እየበላችሁ ምንም ሮብ እንኳን አልጨመርኩበትም። ቢያንስ እንኳን ሮብ ጨምርና በላ በላ አድርጌ ልነሳ። በቃ ይህን ያህል ካወራሁ እና በጣም ወዳችኋለሁ። Bye bye።